ውድና የተከበራችሁ ጓደኞቼ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ኢትዮጵያ ሀገራችን እግዚአብሔር አምላክ ሰላም ያደርግልን። ፈጣሪ ሁላችሁንም በያላችሁበት ይጠብቃችሁ ወገኖቼ። ዛሬ ደግሞ በሻይ ቅጠል ጠላ ከች ብዬላችኋለሁ። ማንኛችሁም ለማንኛችንም ይጠቅማል፣ ማለትም የሚጎዳ ነገር የለውም። ያው እንግዲህ ይህን የመሰለ የሻይ ጠላ፣ የሻይ ቅጠል ሊፍቶን ወይም ደግሞ ሻይ ቅጠል እንዴት አድርገን እንደምንሰራው ለበዓል ለየአይነት ይሆነናል። እንደምታዩት እንትን ነው የሚመስለው፣ ልክ እንደ ሚሪንዳ color ነው ያለው። በጣም ቆንጆ ነው። እሱም ያው በተወሰነ ደቂቃ ነው የሚደርሰው፣ ማለት በተወሰነ ሰዓታት ማለት ነው። እና ቆንጆ ነው፣ ሞክሩት። ይህን ይመስላል ጓደኞቼ። አዳዲሶችም እንኳን በደህና መጣችሁ። አዲስ ከሆናችሁ like፣ subscribe በማድረግ አግዙኝ እላለሁ ወገኖቼ። የቀድሞዎቹም እንኳን ደህና መጣችሁልኝ፣ አመሰግናለሁ። ወደ ስራው እንግባ። እንደምታዩት እዚህ ጋር ሊፕቶን አለኝ፣ ብርቱካን አለ፣ ስኳር፣ ምንድን ነው የሚባለው፣ baking powder ማለት ነው። Baking powder አልኩኝ ይቅርታ። ካሜሬ ማለት ነው። የዳቦ እርሾ ወይም የፈረንጅ እርሾ ወይም ካሜሬ የሚባለው እሱም ያስፈልጋል። ብርቱካን አለኝ፣ ሁለት ብርቱካን፣ እኔ አንዱን እጠቀማለሁ ማለት ነው። እናንተ እንደ ውሳኔያችሁ ነው የምትጠቀሙት፣ ማለትም እንደ መጠናችሁ ማለት ነው። እንዲህ የምትሰሩት በዛ ያለ ከሆነ በዛ ያለ ብርቱካን መጠቀም ትችላላችሁ። ስኳርም እንደዛው መጠኑን እናንተ ናችሁ የምትመጥኑት፣ ልክ እንደ ተጠቃሚዎቻችሁ ማለት ነው። እና እንደዛ ነው። ውጭ ስለሆንኩ እንግዲህ የመኪና ድምፅ አለ፣ በጣም ይቅርታ። ያው ቪዲዮውን ከቀረጽኩት ቆይቷል፣ ግን ያው መድረስ ስላለበት ለበዓል ብዬ ስላዘጋጀሁት እንደ አጋጣሚ እረፍት በወጣሁበት ነው ድምፅ እንትን እያልኩበት ያለሁት ማለት ነው። እንደዚህ አድርጌ ሁሉንም ነገር በአንድ ላይ አድርጌ እንትን ያለበት ሞቅ ያለ ውሃ ነው ያደረግኩት፣ እየበጠበጥኩት ነው ማለት ነው ውዶቼ። ለምንድን ነው ሞቅ ያለ ውሃ የምንጠቀመው? ያው ሻዩም እንትን እንዲልልን እንዲሁም እንዲፈላ ማለት ነው። ለ4 ሰዓት ያክል እናስቀምጠዋለን እንደዚህ አድርገን ከድነን። ስላልሞላ እኔ ብዙ በደንብ ነው የምከድነው እና ከ4 ሰዓት በኋላ ይህንን ነው የሚመስለው ማለት ነው። እንደምታዩት በዚህ መልኩ ፈልቷል ማለት ነው። ሲፈላ ነው እንደዚህ አረፋ ሁሉ እየወጣው። ያው ሻይ ቅጠሉም ብርቱካኑም አለ ማለት ነው ውስጡ። እንደምታዩት እንግዲህ በ4 ሰዓት ቆይታ ነው እንደዚህ የሆነልኝ። ሰርታችሁ ብትሞክሩት እጅግ በጣም ለውጡን ታዩታላችሁ ማለት ነው። በጣም ደግሞ ምንም ለሁላችንም ይሆናል፣ ለክርስቲያንም ለሙስሊምም ማለት ነው። ሻይ ስለሆነ የሚጎዳ ነገር የለም። ሻይና ብርቱካን ወይም ደግሞ ሊፍቶን ሻይ ማለት ነው። ከዛ ከ4 ሰዓት በኋላ በእንደዚህ መልኩ ከወጣልኝ እኔ ፍሪጅ ውስጥ ነው ማስቀምጠው። ያ ማለት ምንድነው? ዛሬውኑ አላጠለውም። ልክ ከፈላ በኋላ ወደ ፍሪጅ አስገቡት ማለት ነው። ከውጭ ወደ ፍሪጅ እንዲቀዘቅዝላችሁ ታስገቡታላችሁ ማለት ነው። እንግዲህ የተጠቀምኩትም እዛ ጋር ረስቸው አልነገርኳችሁም። አንድ ማንኪያ ነው፣ በሾርባ ማንኪያ አንድ ማንኪያ ሳይሞላ ዝም ብዬ ነው ጨመር ያደረኩበት ለዚህ ለምታዩት ማለት ነው ከሚሬ። እናንተም ያው ቅድም እዛ ጋር እንደገለጽኩላችሁ እንደ መጠናችሁ ይወስነዋል። እንደምትጠቀሙት ወይ እንደ ብዛቱ፣ እንደ መጥመቅ እንደፈለጋችሁት ማለት ነው። እንደዛ ይወስነዋል። የምወዳችሁ ጓደኞቼ እንግዲህ ለእኔ ለራሴ እንደዚህ አነስ ባለ መልኩ ስለፈለግኩ ነው ማለት ነው። ስናጠለው ደግሞ ይሄን ይመስላል። ያው አጥልዬ ነው ፍሪጅ ውስጥ የማረገው፣ ምክንያቱም ከፈላ በኋላ እንትኑን ማጥለል አለብን። በማጥለያ ነገር እናጠለዋለን። ይህ የምታዩት ጥቁር ጥቁር ነገሩ ሻይ ቅጠሉ ነው። ያው ሊፕቶኑን ነው የተጠቀምኩት፣ ግን ሻይ ቅጠል ስትጠቀሙ ማንኛውም ሻይ ቅጠል ይሆናል፣ ብትኑም ይሆናል። የኛ ሀገር ራሱ ይሄ አንበሳ ሻይ ቅጠል ምንዋል አይደለ? እሱ ራሱ ይሆናል ማለት ነው። እና ይሄን ይመስላል። አሁን ይሄ ለነገ ጥርት ይላል ማለት ነው። ችግር የለም። ነገ በጣም እየባሰ እየፈላ ይሄዳል ፍሪጅ ውስጥ ታረጉት። ለነገ ደግሞ እንዴት እንደሚሆን እናየዋለን። አሁን ለጊዜው ይሄን ይመስላል። ከ4 ሰዓት በኋላ በእንዲህ መልኩ ነው ለእኔ ወጣልኝ ማለት ነው። እናንተም ስትሞክሩት እንደዛ ቤት ውስጥ በጣም ያዳምቃል። የምሬን ነው የምላችሁ። ልክ እንደ ተምር ጠላ አጠማመቅ ነው የምጠቀሙት። ይሄ ደግሞ ጊዜም አይወስድም፣ የሚያደክም ነገር የለውም። በጣም ቀለል ያለ ነው እና ሀሳብ አስተያየታችሁን ከስር የምትሰጡኝ እላለሁ ጓደኞቼ። ያው like share እያደረጋችሁ ማበረታቱኝ እና ስለ ድምፄ ጥራት በጣም ይቅርታ። ወደፊት በበለጠ ሁኔታ ጠንከር ስታረጉኝ እንደናንተ ማጠናከር በጥሩ ሁኔታ እየሰራሁ እመጣለሁ ማለት ነው። ትንሽ ድምጽ ያለመሰማት አለ። አንዳንድ ጊዜ ያው ስልኬ ትንሽ ያስቸግረኛል ማለት ነው። ጓደኞቼ ስለ ድምፄም ጥራት ስለ ካሜራውን በጣም ይቅርታ እና በሁለተኛው ቀን ደግሞ ምን እንደሚመስል ላሳያችሁ። ወደ ትንሽ እቃ ላይ አድርጌዋለሁኝ። እንግዲህ የመኪናውን ድምፅ ሁሉንም ነገር ነፋሱ ነው የሚቻሉት። እያጠለልኩት እገኛለሁ በሁለተኛው ቀን ማለት ነው። ሳጠለው እንግዲህ ይህን ይመስላል ከለሩ። የምር ከለሩ በጣም ነው የሚያምረው። ለእኔ የራሱ በጣም ነው የተመቸኝ እና ደስ የሚል ነው። ጡትም የሚጎዳው ነገር የለም። ሰርታችሁ ብትሞክሩ ደስ ይለኛል። ጓደኞቼ የምወዳችሁ የማከብራችሁ እና ያው እኔ ለብቻዬ ስለሆነ ነው ይሄን እንትን ያልኩት የሰራሁት ማለት ነው። አሳንሼ እናንተ በዛ ያለ መጠቀም ትችላላችሁ። ያው ሎሚ ጨምሬበታለሁ። በነገራችን ላይ በጣም እንትን ስላለ ነው ፊት ላይ አልገለጽኩትም። ሎሚ ግማሽ ሎሚ ተጠቅሜያለሁ ማለት ነው። ከአንዱ ብርቱካን ጋር ግማሽ ሎሚ ተጠቅሜያለሁ። እና በነገራችን ላይ ዛሬው ድምፄ በጣም ይቅርታ፣ ውጭ ነኝ። ወደ አስፋልት ስወጣ መኪናው ቤት ስገባ ጫጫታ ስላለ ነው። አጋጣሚ ሆኖ እረፍት ቤት ስላለኝ ነው። በጣም ይቅርታ ስለ ድምፄ ማለት ነው። የምወዳችሁ የማከብራችሁ ያው መስራት ስላለብኝ ብቻ ነው ማለት ነው። እና ይህን ይመስላል እንግዲህ ሰርታችሁ ሞክሩት ማለት ነው። እግዚአብሔር አምላክ በዓሉንም የሰላም የፍቅር የደስታ ያድርግልን። ኢትዮጵያ ሀገራችንን ቸሩ መድኃኔዓለም ከጥፋት ሁሉ ይጠብቅልን። በያላችሁበት ሰላማችሁ ብዙ ተረፍረፍረፍ ይበል። ወዳችኋለሁ፣ አከብራችኋለሁ። እና ጓደኞቼ ሰርታችሁ ሞክሩት። እናንተም ከልብ ነው ምስጋኔ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። አመሰግናለሁ። ሁላችሁንም ክበሩልኝ።
ተከስቻለሁ። አሁን በሁለተኛው ቀን ይህንን ይመስላል ጓደኞቼ። አሁን አቀረዋለሁ። እኔ አነስ ባለ እቃ ላይ እንደሚመቸኝ አድርጌ በዚህ አድርጌ ፍሪጅ ውስጥ እንዲገባልኝ አድርጌው ነበረ። ዛሬ እስኪ ምን ይመስላል እንየው ማለት ነው። ይኸው ትናንትና ራሱ ነው፣ ግን በዚህ ያደረግኩት እዛ ያኛው ረጅም ስለሆነ ነው፣ በጣም መግባት ስለማይችል ነው። አሁን እንግዲህ አቀረዋለሁ ማለት ነው። በቃ ከዚህ በኋላ ማጥለል ነው የቀረኝ። ፍሪጅ ነው ያሳደርኩት። እንደምታዩት ይህንን ይመስላል ሳቀረው ማለት ነው። የብርቱካኑ ሽታ ልነግራችሁ አልችልም። በነገራችን ላይ የሻይ ቅጠል ጠላ አጠማመቅ እንዲሁ በሻይ ብቻ ይሆናል። ሻይ ቅጠሉን ሎሚ፣ ማር በማድረግ ይሆናል። እኔ በስኳር ነው ያሳየኋችሁ፣ በማር አይደለም። እናንተ በማር መጠቀም ትችላላችሁ፣ ስኳር የማትፈልጉ ማለት ነው። እኔ ያው በስኳሩ ስለሚመቸኝ በስኳር አድርጌያለሁ። አሁን እንደምታዩት ከስር ያለው ብርቱካኑ ምናምን አለው ውስጡ ማለት ነው። ቀረ ይሄን ያው በማጥለያ እያጠለልኩት ነው። ይህን ይመስላል ማለት ነው። ያው እንግዲህ በትንሹ ለራሴ ይበቃኛል መቼም ብዬ ገመትኩት አድርጌያለሁ። ወዳችሁ የማከብራችሁ ሞክሩት። ይህንን ይመስላል። የእውነት ቶሎ ነው የሚደርሰው። በዛ ላይ ሻውን የማትፈልጉት እንደዚህ ማጠለል ትችላላችሁ። ያው ከአንድ ቀን በኋላ እንደዚህ አጠሉ። ከዛ ፍሪጃችሁ ውስጥ አስቀምጣችሁ እንደምታዩት ከለሩ ራሱ በጣም የሚያምረው እውነት እንትን ነው የሚመስለው። ይሄ ምንድን ነው? ፋንታ ወይም ደግሞ ሚሪንዳ ነው የሚመስለው ማለት ነው። የዛን color ነው የያዘው። ከለሩ እንደዚህ በጣም ያምራል።
ያማረ ነው። እስኪ እንቅዳውና እናየዋለን ደግሞ። የምር እንደ እኔ እንደወደድኩት ትወዱታላችሁ ብዬ ገምታለሁ ጓደኞቼ። ይህን ይመስላል። ከወደዳችሁ ለጓደኞቻችሁ share በማድረግ አካፍሉት ማለት ነው። ይህንን ይመስላል እንግዲህ ያው እየጠመቃችሁ ሞክሩት። እንደዚህ በጣም ያምራል። እውነት ለመናገር ከለሩ በጣም የሚያምረው አልወፈረም። ሲወፍር ብዙ እንትን ስለማይል እንደዚህ አድርጋችሁ ሞክሩት። ያው እኔ ለራሴ ብቻ ነው አሁን ከፍሪጅ ውስጥ አውጥቼ ነው እንደዚህ ሆኖ። ያው ትናንት አረፋ ምናምን ነበረው፣ ዛሬ ደግሞ ምንም የለውም ማለት ነው። ይህን ይመስላል ጓደኞቼ። Share like እያደረጋችሁ የምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። እንግዲህ በዓል እየደረሰ ነው። በዓሉን የሰላም የፍቅር ያድርግልን እግዚአብሔር አምላክ። መልካም የፋሲካ በዓል ይሆንላችሁ። በዚሁ አጋጣሚ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት የምድር ዳርቻ ብዝዝት ትርፍርፍ ይበልልኝ። ለዛሬ ይዤላችሁ የቀረብኩት ይሄ ነበረ። ለሌላ ጊዜ እስከምንገናኝ በደህና ሰንብቱልኝ። ሰላም ለሀገራችን ለኢትዮጵያ ይሁን፣ ለወገኖቻችን ሁሉ ይሁን። አሚን። ደህና ሁኑልኝ። ቻው።